Hello ልጄ፣ የት ሆነ ነው? የሆነ ሰው እየደወለ ይዝትብኛል። እገድልሃለሁ፣ 6 ሰዓት አታልፍም ይለኛል።
ምን? ዛሬ 6 ሰዓት? ማን ነው የደፈረ?
አዎ ልጄ፣ በቃ ዛሬ 6 ሰዓት ላይ ሊያልቅልኝ ነው።
አይዞ አባቴ አትፍራ።
ለምን አልፈራም ልጄ? የተማመንከው ነገር አለ እንዴ?
አዎ አባቴ፣ ሀበሻ ቀጠሮ ስለማያከብር እስከ 8 ሰዓት ወይ እስከ 9 ሰዓት ሊያቆይ ይችላል።
አንቺ አጭበርባሪ፣ እንደ 9 ወር ሳይሞላሽ ወለድሽ።
እንዴ አንተን ካገባው ስንት ወሬ ነው?
4 ወር ተኩል።
እኔስ አንተን ካገባው ስንት ወሬ ነው?
4 ወር ተኩል ነዋ።
አንድ ላይ ሲደመር ስንት ይሆናል?
9 ወር ነዋ።
አሁንስ ገባህ?
ነይ እስቲ የኔ ፍቅር እቅፍ አድርጊኝ። ፈጣሪ ይቅርታ በለኝ፣ በወንጀል ጠረጠርኩሽ። Hello ማሬ።
Hi ሸበላው።
ባለፈው ያልኩሽን ምን አደረግሽ?
ምኑን?
ስለ ጋብቻው።
ምርጫዬ አንተ ነህ፣ ግን ደሃ ነህ። ደሃ ከማገባ ደግሞ ቤቴን ዘግቼ እየጾምኩ እየጸለይኩ ብኖር ይሻለኛል።
ሰው ሀገር ሂጄም ቢሆን አኖርሻለሁ። ከዛ የሆነ ነገር ከፍትልሽና ትሰሪያለሽ።
ምን ልትከፍትልኝ አሰብክ ማሬ?
ፌስቡክ።
ቀለድክ ማለት ነው?
በቁም ነገር ውጭ ሀገር ሂጄ እየሰራው ልክልሻለሁ።
ምንድን ነው የምትልክልኝ? Friend request።
አይንን ለመታከም ነው የመጣኸዋ?
አዎ። እንዴት አወክ?
ምክንያቱም በበር መግባት እያለብህ በመስኮት ነው የገባኸው።
ውዴ።
ወዬ።
ታገቢኛለሽ?
እሺ፣ እስኪ አንተ ከዛ በፊት ምን ምን እንዳለህ ንገረኝ።
የራሴ የሆነ ባንክ አለኝ።
Oh my God፣ ታድለህ። ግን ምን የሚባለው ባንክ ነው ያንተ?
Power Bank።
እ?
እና በቃ አታገቢኝም?
ታዲያ ምንም ብር ሳይኖርክ እንዴት ነው ማገባክ?
እ ብር የለህም? ታዲያ እኔ ባልሽ ልሁን እንጂ መቼ ማሽንሽ ልሁን አሉ።
ወይኔ ጉዳችን ፈላ። አውሮፕላኑ እኮ እየተንቀጠቀጠ ነው። በቃ ልንከሰከስ እኮ ነው።
ተረጋጋ፣ አንከሰከስም።
እና ታዲያ ለምንድን ነው አውሮፕላኑ እንደዚህ የሚቀጠቀጠው? በቃ መሞታችን እኮ ነው። ኧረ በቃ እንጸልይ።
ሳስበው የመሬት መንቀጥቀጥ ሳይነሳ አይቀርም።
ውዴ።
አቤት።
ስለ እኔና ስለ አንተ የወደፊት ህይወት ምን እያሰብክ ነው? ምንድን ነው የምትለው? ግራ ገባኝ እኮ።
የወደፊት ህይወታችንን ሳስብ እኮ እኔም እንደዚህ ነው ግራ ግብት የሚለኝ።
አባዬ።
አቤት።
ሞተር ግዛልኝ።
ምን ያደርግልሃል?
ያው ከቦታ ቦታ ልንቀሳቀስበት ነዋ።
ልጄ፣ ፈጣሪ ለምን ሁለት እግር የሰጠህ ይመስልሃል?
ያው በአንድ እግሬ ፍሬን እንዲይዝበት በሌላኛው ደግሞ ማርሽ እንድቀይርበት ነዋ።
ባለቤቴ እኮ ሁለት መንታ ልጆች ወለደች። ኧረ ጓደኛዬ እንኳን ደስ አለህ እና የሁለት ልጆች አባት ሆንክ በቃ።
አዎ እንግዲህ ምን ታደርገዋለህ። አሁን ግን ስማቸውን ማማ ልበላቸው ብዬ እያሰብኩ ነው።
ታዲያ ለምን ውሃና መብራት አትላቸው?
እንዴ ለምን?
ያው ሁሉም ሰው እንዲወዳቸው ነዋ።
አንተ ግን ሁሌ ቤት መብላት አልሰለቸህም?
በጣም ነው እንጂ የሰለቸኝ።
ታዲያ ለምን ዛሬ ወጣ ብለን ውጭ አንበላም? አሪፍ ሀሳብ ነው። ታዲያ የት ይሻላል? የት ሄደን እንብላ? ያው በረንዳ ላይ ነዋ። ውዴ። ወዬ። ቅድም የላኩልህን message አላነበብከውም ነበር እንዴ? የቱ? ያ የ100 ብር ካርድ ላክልኝ የሚለው ነው? አዎ። ኧረ አላነበብኩትም። Bro፣ ሰሞኑን ጠፍተሃል፣ ሰፈር ውስጥም አላይህም። አሪፍ ነው ብሎኝ ስፖርት ጀምሬ ነው፣ እግር ኳስ እየተጫወትኩ ነው። ኧረ በጣም ደስ ይላል። እና እኔ ብጀምርስ እስቲ ምን ይመስልሃል? አብረን እንድንጫወት። እና ደግሞ መች መች ነው የምትጫወተው? ብትጀምር ደስ ይለኛል። እኔ በየቀኑ ነው የምጫወተው። እሺ፣ በየቀኑ ለምን ያክል ሰዓት ነው የምትጫወተው? ያው የምጫወተው በስልክ ስለሆነ ባትሪው እስኪዘጋ ነዋ።
ሲለበልብህ comment ስር አላየኸውም እንዴ? ይሄ ነው ውጤቱ። ገባ? Comment ስር ቁጭ ብሎ የሚለበልብህ፣ ጭንቅላት ግን የሚያቀውስህ ይሄ ነው ውጤቱ። የዲግሪ 40 ዲግሪ መጨረስ ያስፈልግሻል ምናምን ላልከው ነገር comment ስር ቁጭ ብሎ ሲገልቡ ዲግሪ ማለት ይሄ የጨረሰ ማለት ነው። ገባ? እኔ ግን ከዚያ የተሻልኩ እንደዚህ ወጣሁ ነኝ ማለት ነው። ገባ? እንደዚህ ብለህ ባታስብ ግን ደስ ይለኛል ማለት ነው። እና እንደዚህ አይነት አስተሳሰብ እኔ እንጃ እንደዚህ ወረዱ ማለት ነው የማስባቸው በእኔ በኩል ማለት ነው። እንደዚህ ብለው ለሚሰጡኝ እኔ እንደዚህ ብዬ ነው የማስባቸው ማለት ነው። እና ደግሞ አርቲስት ለመሆን ማለት ነው የተማረ ምናምን ዋናው ለሰው ልጅ ና እኔ ጋር ተጠጋ ማለት ነው። እንዴት ነው አሳይሃለሁ ማለት ነው። ከተማረ በላይ ማለት ሶስት አራት ዲግሪ ከጫነ በላይ ነው የኔ ጭንቅላት ማለት ነው። ገባ? ይሄን ተምረሻል አልተማርሽም የሚለው አያስፈልግም። ዋናው ጭንቅላትና እኔ እንዴት እንደው አስተምርሃለሁ ማለት ነው። ዋናው ለሰው ልጅ ጭንቅላት ነው። ገባ? አንተ በዚህ ደረጃ ለደረስክበት ስንት ዲግሪ ጨርሰ ነው? እኔ አንዱንም አልጨረስኩ ይሆናል። Sorry፣ ይቅርታ፣ እንደዚህ ስሜታዊ ሆኜ የምናገረው ላልከው ነገር ማለት ነው። ከ40 ኪሎ እኔ 40 ኪሎ ማቀው እህል ተለቅሞ አገር ቤት ሄዶ ተፈጭቶ ተቦክቶ ሲጋገር ነው። የሰው 40 ኪሎ አለው እንዴ? የሰው 40 ኪሎ አለው እንዴ? ያልስም የተማረ ዲግሪ እንግዲህ ጭነህ መሰለኝ እንግዲህ እዚህ ሀገር ሄደው እንግዲህ እንደዚህ በጣም የተማረ
ነዝ ጓደኛ።
ኧረ ፍቄ፣ ና ና ና፣ ስድብህን ጠጣ።
አንተ ደነዝ፣ መኪና ገዛልሻለሁ ምናምን ብለህ እኔን መሸወድ ነው።
አረ ተረጋጊ። እኔ ልጅ ምንድን ነው እንደዚህ ጥድፍ ጥድፍ ማለት? ተረጋጊ እስኪ መጀመሪያ። ሳሚ ወይ እንግዲህ ያው ቁልፉን ስጠኛ። ይውጣ እና የገዛሁት ለእሱ አይደል ለአንተ ነው እንደ አምጣ። አዎ አምጣ። ቶሎ ብለህ እንዴ የኔ ኤሊፍ፣ ይኸው ህልምሽን እውን አድርጌልሻለሁ። ነይ ነይ እንጂ የኔ ኤሊፍ።
በጣም ነው አመሰግነው።
አቸኩይ፣ ገና መኪናው ይመጣል እኮ ሳሚ።
ወይ።
መኪና አዎ እንዴ አንተ ደግሞ ችግር አለ አንተ ጋር።
ይውጣ።
ይኸውልሽ የኔ ኤሊፍ እንግዲህ እቺን ያዥ፣ ቆይ ያዥ። አዎ እንግዲህ እንደዚሁ እንደመጣሽ ይሄን እየነዳሽ አሁን መሄድ ትችያለሽ።
ይሄን ነው የምነዳው።
ታዲያ ይሄን ጂልማ አንድ አመት ሙሉ እኮ ነዳሽው። አሁን እሱን ብትነጂ አይሻልሽ?
አዎ የኔ ኤሊፍ።
ምን ያምን ኤሊፍ ነው? በትክክለኛ ስሟ እልፍነሽ ብለህ ጥራት እንጂ።
እሺ እልፍነሽ።
ማቆላመጥም ካስፈለገ እልፍዬ በላት።
እልፍዬ እንግዲህ አቅሜ ቻለ ይህንን፣ ወደፊት ግን ሲኖትራክ ከፍ አድርጌ በፍሬም አድርጌ እሱን ሰጥሻለሁ።
የዚች ልጅ አመል በሲኖትራክ ካልሆነ በምንም ሊጫን አይችልም።
አይጫንም።
አዎ ይኸውልህ እቺ ልጅ ደግሞ ይኸውልህ ልንገርህ ስለዚች ልጅ አመል።
እሺ።
ኮቪድ-19 ራሱ መንገድ ላይ ቢያያት "Oh, she's dangerous woman" ብሎ ነው ወደ ቤቱ ሮጦ የሚገባ።
መጀመሪያ ልቀማት አይመለከትም። ለኔ ቆመህ ታዘዝ ከፈለክ። ምን ልታዘዝ? ቆይ ፍቅረኛ ቀጥሬያለሁ ትመጣ። አይመለከትም። የአንተ ፍቅረኛ የምጠብቀው ስራ ነው። ምን ልታዘዝ? እሺ አትበል። ኧረ ምን አይነት ቤት ነው? ኮካ አምጣ። እንደዛ አትልም እንዴ? እንደ ሰው ተረጋግቶ መቀመጥ አይችልም እንዴ? ምንድን ከውስጥ ነው ከውጭ? በዚህ ጠራራ ፀሐይ ድሮ ከውጭ ልጠጣ ባላክ ከውስጥ ያ አስበልሽ አትፈናጠር። እንዴት ነው ስርዓት የለ እንደዚህ ቤት?
ሰው ክቡር አይደል customer? መጋሪም ሰው እኮ ነው። ምን አይነት በሆቴል ድሮ እንደዚህ ሀ ምንድን ነው?
ውይ የኔ ነገር ስፕራይት መጣ እንዴ? ወይ ይሄ ኮካ አለ እንዴ? ይሄ
እና ታዲያ የምሞቀው ምንድን ነው? ከውስጥ ያላልኩ እንዴ?
ወይኔ ጋሼ እንትን ፍሪጁ ተበላሸ እኮ።
ኧረ እባክህ።
እውነት
ታዲያ መጀመሪያ ተናገር።
ልታሰራ ነው?
አይ ልጣግንልህ።
ምን ነው የምጣግነው? ይሄ መጀመሪያ ኮካ መግዣ የለ አፌ አትክፈት ክፍታ።
እሺ አሁን ስርዓት ያስተናግድ እንጂ አሁን መጀመሪያ አለ ቀዝቃዛ ስለ የለም ያትል።
እንደው ምን ልታዘዝ? ምን ልታዘዝ?
ቀስ በል።
ምን ልታዘዝ?
ፍቅረኛ ትምጣ።
አግባ ምን ኦሆ አንተ ፍቅረኛ?
አዎ።
እውነት?
አዎ።
እሷ ደረጃ በበናት እንደዚህ ማታ ሰው የምጠብቀው እና መግለጫ ልሰጥ ነው። ይሄ ፓርላማ ነው። እሺ ይሄ ካፌ ነው። ምን ልታዘዝ? ያው ነው።
እሺ አትምጣ። ጥብስ ይዘህ ነው።
ጥብስ?
አዎ እንትን ቆንጆ ጥብስ የሚለውን ይዘህ ነው።
እንዴት ያደርጋል?
ቤት ሌላ ሰው የለ እንዴ? ምን አይነት ቤት?
አትጩህ አንተ፣ እኔ ነው የማስተናግደው። እናቴ ትሙት ጋሼ፣ እኔ ማለት ነው እንደዚህ እንደዚህ በህይወት ዘመኔ እንደዚህ ነገር ገጥሞ አያውቅም። እናቴ ትሙት። አሁን እኮ ነበረ።
ነበረ?
አዎ።
ማን?
ጥብሱ።
ከዛስ?
የለም።
ምን ማለት ነው? ጥብስ የለ። ይሄ ቤት ስጋ ቤት ብለህ እንደገባሁት።
ጥብሱ የለም።
ኧረ እባክህ።
እውነት።
እሰይ።
እንደ ምን ልታዘዝ? ምን ልታዘዝ? ሳይታዘዝ መቀመጥ አይቻልም። እኔ ደሞዝ ይቆርጣል።
ቀስ በል። ይኸውልህ ፍቅረኛዬ ትምጣ፣ ከእሷ ጋር ልነጋገር፣ ልወያይ። ከዛ በኋላ ምግብ ያዘ።
ወይ ታዘዝ። ይሄ ስነ ምግባር የለም። ምን ታዘዝ?
ምን ታዘዝ? ስነ ምግባር የሌለ።
ምን ልታዘዝ?
ምን ያህል? ምን ያህል?
ሁሉም ያለ፣ ሁሉም ነገር ያለ።
ሁሉም ምግብ ያለ?
አለ። አዎ።
አጠቃላይ አለ።
ሁሉም ያለ።
እሺ ምን ያህል?
ሁሉም ነገር ያለ። ታዘዝ።
ሁሉ አለ።
ሁሉም ያለ። አዎ።
አጠቃላይ ምግቡ ሁሉም ያለ።
አዎ።
ነው።
አዎ።
ጥብስ ያምጣ።
ጥብስ ያምጣ።
አዎ ጥብስ ያምጣ።
ጥብስ የለም አላልኩም? አሁን
አዎ ሁሉ አለ ያላልክ እንዴ? አሁን?
ጥብሱ ውጭ አለ። ሁሉ እሱ ወጣ። ሌላ አለ።
እ?
ሌላ አለ። ታዘዝ። ጥብስ የለም አላልኩም እንዴ አሁን?
አዎ ሁሉ አለ ያላልክ እንዴ አሁን?
ጥብሱ ውጭ የለም። ጥብሱ የለም። ሌላ ነገር ያለ። ምን ታዘዝ?
እንትን ማለት አንተ እንደ ልክብት እኔ
ወይ እናቴ አለ ያለች ወይ አንተ ነው አለ ወይ አበሬ አንተ ነው አለ።
አንተ ስርዓት የለህ እንዴ?
ማጭምራ ስርዓት ባይኖርስ? ይህ ቁጭ በል። ወይ ሊረጋጋ ነው። እሺ የኔ ሰላም ሚኒስቴር፣ እሺ ሙፈሪያት።
ተይ ውዴ፣ ነይ ተቀምጪ። ይሄ ዝም ብሎ ባልጋ ልጅ ነው። በቃ ዝም ብሎ ማሰብ
አንቺ ኦይ ላይ ጋደት የራስሽ ኦይ ላይ ጋድ። እሺ።
እሺ የኔ
እኔ አንቺ ቁጭ በይ። ወንድ ማን ነው?
ወይኔ ወይኔ ጉልበት ማጣት።
ወንድ አንቺ ነው።
አንተ ስርዓት የለህም እንዴ?
ስርዓት ባይኖር አልኩ እኮ።
እኮ ተረጋግተህ አናግረዋ።
አልተረጋጋም። እስኪ እሺ እኔ ፌደራል ምን ትሆኛለሽ? አንቺ እዛው የራስሽ ጋደር ምቀይና እንዴት ነው የምትሆነው?
ቤቱ management የለውም እንዴ?
ኧረ እኔ ማንቸራ የለም መሰለኝ። ዝም ብሎ ራቡሻ እኔ ዝም ብሎ ቅድሙ ቦክስ የመጣ ነው።
ስነ ስርዓት እኔ በቃ please ተነስ እንውጣ እንሂድ።
አዎ እዚህ ቤት እኔ ሁለተኛ አልመጣም።
ቁጭ በል።
አንተ ለምን አትረጋጋም?
ሂሳብ።
ሂሳብ ነው የምትፈልገው?
አዎ ሂሳብ።
ምን ተጠቅመ?
እስካሁን ቁጭ ያልከው
ሂሳብ ነው የምትፈልገው?
አዎ ሂሳብ ነው የምፈልገው እኮ። እሺ እኔ ቆንጆ አሁን እንዲህ ሆነ ብለሽ እኔ እኮ እንዴት ጥሩ ሰው መሆንሽን ጀዝባ ነገር እኮ ነው። እኔ ወይ እናቴ ማጠ
እሰይ እሰይ ለአንተ።
ና እንውጣ።
እንሂድ የኔ ውድ።
አንተ በቃ ከተማውን ሁሉ ብጥብጥ አደረግህ። Wrestling አደረግህ አይደል? ቤት እዛ መድገም ነው። ሰበበኛ።
ከየት ነው የመጣው?
ምን?
ከየት ነው የመጣው?
እንዴት?
1 ሚሊዮን ዲያስፖራ ሀገር ውስጥ ግቡ በሚለው መርሃ ግብር ነው አይደል የመጣው? ከየት ነው የመጣው?
እንዴ ዲያስፖራ እንደሆንኩኝ በምን አወቀ?
የመኪናውን ቁልፍ ስታሽከረክር ቀለል አድርገህ ነው ያሽከረከርከው።
ቁልፍ በማሽከርከር ዲያስፖራ መሆን ይታወቃል እንዴ?
አዎ ይታወቃል።
እንዴ እንዴት?
እንዴት ማለት ጥሩ፣ ቁልፉን ስታሽከረክር ያሽከረከርክበት መንገድ ቀለል አድርገህ ያሽከረከርከው። ይህ ማለት ደግሞ መኪና ብርቅህ እንዳልሆነ ያሳያል።
Okay, like እዚህ ሀገር መኪና ያለው ሰው ቁልፍ እንዴት ነው የሚያሽከረክረው? እ?
እዚህ ሀገር መኪና ያለው ሰው አያሽከረክረው፣ ግጥም አድርጎ ነው የሚይዘው።
እዚህ ግጥም አድርገን ነው የምንይዘው።
Can you just please?
እሺ፣ እኛ እናሽከረክራለን።
ኮሮና ነው ጊዜው አይደል እንዴ?
Yeah, የሚያሽከረክር እንኳን ካየህ ከሰው ተበድሮ ነው እንጂ።
I think let me have macchiato. ማኪያቶ አምጣልኝ።
ክትፎ በሰለ ይሁን ለብ ለብ ያለ?
I think ክትፎ አይደለም፣ ክትፎ አይደለም፣ ማኪያቶ ነው ያዘዝኩ። ማኪያቶ።
እንዴት ነው ዲያስፖራ ሆነ ማኪያቶ የምታዘው?
What? እንዴ፣ ምንድን ነው ዲያስፖራ የሚያዘው እንዴ?
ዲያስፖራማ የሚያዘው ክትፎ፣ ጥብስ፣ ጎረድ ጎረድ፣ ሸክላ።
What if I don't ካልፈለግኩስ?
እንዴት ነው የማትፈልገው? እንዴት ነው የማትፈልገው? ሌላ ሀገር ላይ አልነበርክ እንዴ? የራስ ሀገር ባህል አይናፍቅህም እንዴ?
ይናፍቀኛል። I know ይናፍቀኛል። ግን I think ይሄ ነገር ካፌ ነው አይደለ?
አዎ፣ አሁን የጀመርነው። በፊት አንሸጥም ነበረ። 1 ቢሊዮን ዲያስፖራ ሊገባ ነው ሲባል መሸጥ ጀመር።
First, you should have a clear understanding of what you are saying, okay? It's not 1 billion, okay? It's 1 million diaspora ነው የተባለው, okay?
ይሄ ነው በቃ የዲያስፖራው ችግር እኮ። በቃ እኛ ብቻ ነን የምናውቀው የምትሉት ነገር አለ። እሺ፣ ለማንኛውም ማኪያቶን ላምጣልህ።
አላገባውም።
በጣም አሪፍ፣ በጣም አሪፍ። የኔ ቅርብ የሆኑ ዘመዶች ነበሩ ባለትዳሮች እና አግብተህ እንድትወስዳቸው ነበረ።
Are you saying like እኔ ባለትዳሮችን አግብቼ ልወስድ?
አዎ።
ሴት አግብቼ ልወስድ እችላለሁ። እንዴት ባለትዳሮችን ጥንዶችን አግባ? I don't really understand you.
አዎ፣ እነሱ አሜሪካ መሄድ ብቻ ነው የሚፈልጉት።
ኃይሌ ነኝ። አውቃለሁ። ያው እንደነገርኳችሁ የምንገኘው በአቶ ዘሩ ሞላ ኃይሌ ቤት ውስጥ ነው። አንተ ደላላ ነህ እንዴ? አይደለሁም። ምን ነው ታዲያ? ምን 10 ጊዜ አቶ ዘሩ ሞላ ቤት ውስጥ ነው ያለሁት እያልክ ታስተዋውቃለህ ቤቱን እንዴ? የት እንዳለን፣ ከማን ጋር እንደምንነጋገር፣ በምን ርዕሰ ጉዳይ ላይ እንደምናወራ ለታዳሚዎቻችን ግልጽ ለማድረግ ነው። እስቲ በቅድሚያ ራስዎን ያስተዋውቁን። አንተ አሁን አቶ ዘሩ ሞላ ቤት ነው ያለሁት ብለህ 10 ጊዜ ከተናገርክ በኋላ እንደገና ደግሞ መልሰህ ራስዎን አስተዋውቁ ትለኛለህ? አልፈርድብህም። ለነገሩ ይሄ የተለመደ የጋዜጠኞች አሰልቺ ጥያቄ ነው። መልካም፣ እሺ፣ ከየት እንጀምር? እኔ ምን አቅልሃለሁ ከየት እንደምትጀምር? እንዴ ምን ይላል ይሄ? አንተ ከየት እንደምትጀምር ሳታውቅ ነው እንዴ ሰተት እንደው መሰስ ብለህ የገባኸው? አቶ ዘሩ ለምን ቆጣ ቆጣ ይላሉ? ተመልካቹ እኮ ሲያይ ምንድን ነው የሚያናድዳቸው ማለቱ አይቀርም። መቼ ነው የሚታየው? ደግሞ ቢታየስ? ግማሽ ፊት ታይቶ ልናደድ፣ ልደሰት፣ ላልቅስ፣ ልሳቅ በምን ያውቅና ነው? አልገባኝም። ምንድን ነው ግማሽ ፊት? የወጋ ቢረሳ የተወጋ ይረሳሉ። 30 ደቂቃ በሙሉ አሰለፍልፋችሁኝ፣ ለዛውም ንግግሩ ይቅር ፊቴን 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 ግማሽ ፊቴን ብቻ በጸጥታ ያሳያችሁኝን የምረሳ ይመስልሃል? እናንተ ጋዜጠኞች፣ ኧረ ተመስገን ነው። 2 ሰዓት ሙሉ አውርተው ለ15 ደቂቃ እንኳን ሩብ ፊታቸው የማይታዩ እኮ ነፍ ናቸው። ነፍ ይላል እንዴ አንተ በዚህ እድሜ አንተም እንደ teenager ኦቹ ቋንቋ ለማወላገድ ይዳዳሃል እንዴ? አይ ማለቴ እንደሱ ሳይሆን በላንተ ስማ ልንገርህ፣ እናንተ ጋዜጠኞች ማለት እኮ ስትፈልጉ 10 ደቂቃ የተናገረውን ሰው ቀኑን በሙሉ ቴሌቪዥኑ ላይ ለጥፋችሁ ትውላላችሁ። ጠዋት ሲከፈት ያለሱ የለም፣ ማታ ሲከፈት ያለሱ የለም። ስትፈልጉ ሳትፈልጉ ደግሞ እንደኔ 30 ደቂቃ ሙሉ ተናግሮ አንድ ድምፁ ሳይሰማ ይኸው ግማሽ ፊቱን ብቻ በጨረፍታ አሳይታችሁ ታልፋላችሁ። አይደለሁም፣ አርቲስት ነኝ፣ ተዋናይ። አሁን ወደ ጥያቄው እናምራ። አምራ ያመራህ እንደሆንስ እኔ ዘሩ ሞላ ኃይሌ ጥያቄ የምፈራ መሰለህ እንዴ? ዩኒቨርሲቲ እኮ ስንት ዓመት mathematics አስተምሬያለሁ። ምነው አቶ ዘሩ ዩኒቨርሲቲ ብርቅ ነው እንዴ? እኔም እኮ ከዩኒቨርሲቲ